ጤና ይስጥልኝ፣ አሚር ኢብራሂም ነኝ። ይህ C++ በአማርኛ የተሰኘው የቪዲዮ tutorial ነው። ክፍል 8፣ ተለዋዋጮች። በዚህ ክፍል 8 የቪዲዮ tutorial ተለዋዋጮች፣ የመለያ ስሞችና የ data አይነት የሚሉትን ርዕሶች በዝርዝር እናያለን። አብራችሁን ቆዩ።
ተለዋዋጮች ወይንም variables። በክፍል 7 የቪዲዮ tutorial hello world እና የመሳሰሉትን ቀላል የሆኑ የ C++ አረፍተ ነገሮችን ጽፈን ውጤታቸውን ማየት ችለናል። ሆኖም ግን በ programming መፍታት የፈለግናቸው ችግሮች hello world የሚለውን አረፍተ ነገር ከማተም በዘለለ ትርጉም ያላቸውና ውስብስብ ሊሆኑ ይችላሉ። አንድ የ C++ ፕሮግራም በውስጡ የተለያዩ ብዛት ያላቸውን አረፍተ ነገሮች አካቶ ሊይዝ ይችላል። ማንኛውም ቀላል የ C++ አረፍተ ነገር ከተጻፈ በኋላ በ semicolon ማለቅ ይኖርበታል። ይህ ካልሆነ ግን compiler ኣችን የስህተት ምልክት ያሳየናል። በ C++ የ programming ቋንቋ የተለያዩ የሂሳብ ስሌት ምልክቶችን ማለትም እንደ መደመር፣ መቀነስ፣ ማባዛትና ማካፈል የመሳሰሉትን በመጠቀም የተለያዩ ሂሳብ ነክ አረፍተ ነገሮችን ጽፈን ውጤታቸውን ማየት እንችላለን። ለምሳሌ cout 4 plus 2 የሚለውን አረፍተ ነገር ብንወስድ ይህ የ C++ አረፍተ ነገር 2 እና 4ን ከደመረ በኋላ ውጤቱን ወደ ውጤት ማሳያ screen ያትማል። ነገር ግን እነዚህን ሁለት ቁጥሮች በቀጥታ የፕሮግራሙ ምንጭ ኮድ ላይ ከመጻፍ ይልቅ ተጠቃሚው ሊደምራቸው የፈለጋቸውን ማንኛውንም ሁለት ቁጥሮች ፕሮግራሙ run ከተደረገ በኋላ ውጤት ማሳያ screen ኑ ላይ እንደ ግብአት አስገብቶ ድምራቸውን እንዲሰራ ሊፈለግ ይችላል። ለምሳሌ ውጤት ማሳያ screen ኣችን ላይ በቅድሚያ enter number 1 የሚለው አረፍተ ነገር ከታተመ በኋላ ተጠቃሚው የፈለገውን ቁጥር ያስገባል። ከዚያም ኢንተርን ሲጫን enter number 2 የሚለው አረፍተ ነገር ይታተምና በተመሳሳይ ሁኔታ ሁለተኛውን ቁጥር ተጠቃሚው አስገብቶ ኢንተርን ሲጫን በስተመጨረሻ ተጠቃሚው ያስገባቸውን ሁለት ቁጥሮች ደምሮ ውጤታቸውን የሚያሳይ ፕሮግራም መጻፍ ልንፈልግ እንችላለን። ይህንን አይነት ፕሮግራም ለመጻፍ ስንፈልግ አንድ ወሳኝ ጥያቄ በአእምሯችን ይመጣል። ይህም ከተጠቃሚ የምንቀበላቸው ግብአቶች ምን ላይ ይቀመጣሉ የሚለው ይሆናል። ለዚህ ጥያቄ መልሱ ተለዋዋጮች ናቸው። ኮምፒውተሮች data ዎችንና ፕሮግራሞችን የሚያስቀምጡት memory ላይ እንደሆነ ይታወቃል። Memory ስንል ውስጣዊና ውጫዊ የሆኑትን ያካትታል። Memory ዎች ላይ ያሉ ቦታዎች የሚለዩት ባላቸው የ memory አድራሻ ነው። Memory ዎች ላይ ለመጻፍ በቅድሚያ እንዲጻፍ የተፈለገው data ወይንም ፕሮግራም የትኞቹ የ memory አድራሻዎች ላይ እንደሚጻፍ መታወቅ አለበት። በተመሳሳይም ከ memory ዎች ላይ ለማንበብ በቅድሚያ እንዲነበብ የተፈለገው data ወይንም ፕሮግራም የትኞቹ የ memory አድራሻዎች ላይ እንደተቀመጠ ማወቅ የግድ ነው። የ memory አድራሻዎች አብዛኛውን ጊዜ የሚወከሉት ረጃጅም በሆኑ የ16 bit ወይንም hexadecimal ቁጥሮች ነው። ሰዎች እያንዳንዱን memory ላይ የሚሰሩ ተግባሮችን ማለትም data የትኛው የ memory አድራሻ ላይ መጻፍ እንዳለበት እንዲሁም ከየትኛው የ memory አድራሻ ላይ መነበብ እንዳለበትና የመሳሰሉትን ስራዎች በቀጥታ ያለ ኮምፒውተር እገዛ ሊሰሩ አይችሉም። እነዚህን ስራዎች በባለቤትነት ወስዶ የሚሰራው ኮምፒውተራችን ላይ የተጫነው operating system ነው። የ memory አድራሻዎች በጣም ረጃጅም፣ ብዛት ያላቸውና ለማስታወስ አስቸጋሪ ከመሆናቸው የተነሳ በ programming memory ላይ የመጻፍና የማንበቡን ስራ ቀላል ለማድረግ compiler designer ኦች ተለዋዋጭ የተሰኘን አንድ ወሳኝ ገጽታን የ programming ቋንቋዎች ላይ ማስተዋወቅ ችለዋል። ተለዋዋጮች ምንድን ናቸው? ተለዋዋጮች ለ memory አድራሻዎች የሚሰጡ ስያሜዎች ናቸው። ይህም መሆኑ ረጃጅምና ለማስታወስ አስቸጋሪ የሆኑትን የ memory አድራሻዎች ማወቅ ሳይጠበቅብን በቀላሉ የተለዋዋጭ ስሞችን በመጠቀም ወደ ወከሉት የ memory አድራሻ ዋጋዎችን መጻፍም ሆነ ማንበብ እንድንችል ያግዘናል። አንድ ተለዋዋጭ ሲፈጠር ተለዋዋጩ የትኞቹን የ memory አድራሻዎች መወከል እንዳለበት የሚወስነው operating system ኡ ነው። ይህም ማለት programmer ኡ የፈጠረው ተለዋዋጭ የትኛውን የ memory አድራሻ መወከል እንዳለበት መጨነቅም ሆነ ማወቅ አይጠበቅበትም ማለት ነው።
Operating system ኡ ተለዋዋጮችንና የሚወክሉትን አድራሻ በሰንጠረዥ መልክ ይይዝልናል። አንድን ተለዋዋጭ ፈጥረን ፕሮግራማችን ላይ ከመጠቀማችን በፊት በቅድሚያ ምንጭ ኮዳችን ላይ ተለዋዋጩን ማስተዋወቅ ይኖርብናል። ተለዋዋጮችን ማስተዋወቅ ወይንም variable declaration። ተለዋዋጮችን የምናስተዋውቀው በሚከተለው መልኩ ነው። የዳታ አይነት ክፍተት የተለዋዋጭ ስም semicolon። ምሳሌ int number፣ char y፣ float average። የተለዋዋጭ ስም ወይንም variable name። በ C++ ፕሮግራም የምንፈጥራቸው ማንኛውም የመለያ ስሞች ማለትም የተለዋዋጭ ስሞች variable names፣ የተግባር ስሞች function names፣ የ array ስሞች array names፣ የአመልካች ስሞች pointer names፣ የ object ስሞች object names እና የመሳሰሉት በሙሉ አግባብነት ያለው የመለያ ስም ህጎችን ወይንም valid identifier name rules መከተል አለባቸው። በ C++ programming አንድ ስም ሲፈጠር አግባብነት ያለው የመለያ ስም ለመሆን እነዚህ በቀጣይ የተቀመጡ ህጎችን መከተል ይኖርበታል። አንደኛ፣ ስሞች የእንግሊዝኛ ፊደላትን፣ ቁጥሮችን እንዲሁም underscore ን በማቀናጀት ሊፈጠሩ ይችላሉ። ለምሳሌ day of weeks፣ student 10፣ underscore player underscore number የሚሉትን ስሞች እንደ ምሳሌ መውሰድ እንችላለን። ሁለት፣ በአንድ ስም መሃል ክፍተት ወይንም space መኖር የለበትም። ለምሳሌ ይህ variable name አግባብነት ያለው የተለዋዋጭ ስም አይደለም። ሶስት፣ ልዩ የሆኑ character ኦችን ወይንም special characters የምንፈጥረው ስም ውስጥ ማካተት ፈጽሞ አይፈቀድም። ልዩ የሆኑ character ኦች የምንላቸው የሚከተሉትን ነው። አራተኛ፣ ቁልፍ ቃላት ወይንም keywords እንደ ስም መጠቀም አንችልም። ቁልፍ ቃላቶች ለ C++ compiler ልዩ የሆነ ትርጉም ያላቸው ቃላቶች ናቸው። በዚህም ምክንያት የመለያ ስም አድርገን ልንጠቀምባቸው አንችልም። በ C++ programming ቁልፍ ቃላት የምንላቸው የሚከተሉትን ነው። አምስተኛ፣ ስሞች በቁጥር መጀመር የለባቸውም። እነዚህ ሁለት ስሞች አግባብነት ያላቸው የተለዋዋጭ ስሞች አይደሉም። ስድስተኛ፣ በ capital letter እና በ small letter የተጻፉ ስሞች ይለያያሉ። እንደ ምሳሌነት ከዚህ በታች ያሉትን ማየት እንችላለን።
የ data አይነት ወይንም data types። የ data አይነቶች ማስተዋወቅ ስለፈለግነው ተለዋዋጭ ሁለት ወሳኝ መረጃዎችን ይሰጡናል። አንደኛ፣ ተለዋዋጩ ምን አይነት data እንደሚይዝ እና ሁለተኛ፣ ተለዋዋጩ ምን ያክል የ memory ቦታ እንደሚይዝ ይነግሩናል። ሶስት መሰረታዊ የ C++ የ data አይነቶች አሉ። አንደኛ፣ የ boolean data አይነት ወይንም boolean data type፣ ሁለተኛ፣ የሙሉ ቁጥር data አይነቶች ወይንም integer data types፣ ሶስተኛ፣ የክፍልፋይ data አይነቶች ወይንም floating point number data types ይባላሉ። የ boolean data አይነት ወይንም boolean data type። የ boolean የ data አይነት ሊይዝ የሚችለው ዋጋ እውነት ወይንም ሐሰትን ብቻ ነው። የእውነትና ሐሰት ዋጋዎችን ከ true false በተጨማሪ በቁጥሮች መወከል እንችላለን። ዜሮ ሐሰትን ሲወክል ከዜሮ ውጭ ያሉ ሌሎች ቁጥሮች በሙሉ እውነትን ይወክላሉ። የ boolean data አይነቶችን ለማስተዋወቅ bool የተሰኘውን ቁልፍ ቃል እንጠቀማለን። ምሳሌ bool game over፣ bool first time የሚሉትን እንደ ምሳሌ መውሰድ እንችላለን። የሙሉ ቁጥር data አይነቶች ወይንም integer data types። የሙሉ ቁጥር data አይነቶች የምንላቸው የሚከተሉትን ነው። Short int፣ unsigned short int፣ int፣ unsigned int፣ long int፣ unsigned long int፣ long long int፣ unsigned long long int። እንደምታዩት እያንዳንዱ የሙሉ ቁጥር data አይነት memory ላይ በሚይዙት ቦታ ወይንም መወከል በሚችሉት የቁጥሮች ገደብ እንደሚለያዩ ማስተዋል ይቻላል።
Short int memory ላይ የሚይዘው ቦታ 2 byte ሲሆን በዚህ የ data አይነት ሊወከሉ የሚችሉ ቁጥሮች ከ negative 32768 እስከ positive 32767 ነው።
Unsigned short int memory ላይ የሚይዘው ቦታ 2 byte ሲሆን በዚህ የ data አይነት ሊወከሉ የሚችሉት ቁጥሮች ከ0 እስከ positive 65535 ነው። Int memory ላይ የሚይዘው ቦታ 4 byte ሲሆን በዚህ የ data አይነት ሊወከሉ የሚችሉ ቁጥሮች ከ negative 2 ቢሊዮን 147 ሚሊዮን 483,648 እስከ positive 2 ቢሊዮን 147 ሚሊዮን 483,647 ነው። Unsigned int memory ላይ የሚይዘው ቦታ 4 byte ሲሆን በዚህ የ data አይነት ሊወከሉ የሚችሉት ቁጥሮች ከ0 እስከ positive 4 ቢሊዮን 294 ሚሊዮን 967,295 ነው። በዚህ መሰረት የሌሎቹን የሙሉ ቁጥር data አይነቶች memory ላይ የሚይዙትን ቦታ እና የሚወክሉትን የቁጥሮች ገደብ ማየት እንችላለን። የሙሉ ቁጥር የ data አይነቶች መወከል የሚችሉትን የቁጥሮች ገደብ እንዴት እንደተገኘ አሁን በዝርዝር እናያለን። በቅድሚያ bit በኮምፒውተሮች data የሚወከልበት ትንሹ መለኪያ መሆኑን ማወቅ ይጠበቅብናል። አንድ bit data ሊይዛቸው የሚችላቸው ልዩ የሆኑ ዋጋዎች 2 the power of 1 እኩል ይሆናል 2 ናቸው። እነዚህም 0 ወይንም 1 ሊሆን ይችላል። 2 bit data ሊይዛቸው የሚችላቸው ልዩ የሆኑ ዋጋዎች 2 the power of 2 እኩል ይሆናል 4 ናቸው። እነዚህም 0 0፣ 0 1፣ 1 0 ወይንም 1 1 ሊሆን ይችላል። 3 bit data ሊይዛቸው የሚችላቸው ልዩ የሆኑ ዋጋዎች 2 the power of 3 እኩል ይሆናል 8 ናቸው። እነዚህም 0 0 0፣ 0 0 1፣ 0 1 0፣ 0 1 1፣ 1 0 0፣ 1 0 1፣ 1 1 0 ወይንም 1 1 1 ሊሆን ይችላል። በዚህ መሰረት short int 2 byte ነው ብለን ካልን አንድ byte 8 bit ስለሆነ 2 byte 8 ሲባዛ በ2 እኩል ይሆናል 16 bit ይሆናል ማለት ነው። በ16 bit 2 the power of 16 እኩል ይሆናል 65536 የተለያዩ የዜሮና የአንድ ቅንጅቶችን ወይንም በሌላ አነጋገር 65536 የተለያዩ ሙሉ ቁጥሮችን መፍጠር እንችላለን ማለት ነው። በተጨማሪም የ data አይነቱ positive ቁጥሮችን ብቻ እንዲወክል ወይንም ሁለቱንም ማለትም positive እና negative ቁጥሮችን እንዲወክል ማድረግ እንችላለን። ይህንንም ማድረግ የምንችለው signed እና unsigned የተሰኙትን ቁልፍ ቃላት ከ data አይነቶቹ በፊት በማስገባት ነው። Signed ሆነ ማለት ግማሾቹ የዜሮና የአንድ ስብጥሮች ዜሮን ጨምሮ positive ቁጥሮችን ሲወክሉ፣ ግማሾቹ ደግሞ negative ቁጥሮችን ይወክላሉ ማለት ነው። ከሙሉ ቁጥር የ data አይነቶች ፊት unsigned የሚለውን ቃል የማናስገባ ከሆነ by default የ data አይነቱ signed ይሆናል ማለት ነው። Unsigned ከሆነ ደግሞ ሁሉም የዜሮና የአንድ ስብጥሮች positive ቁጥሮችን ብቻ ይወክላሉ ማለት ነው። ለምሳሌ በ signed short int ወይንም በአጭሩ short int እና በ unsigned short int መካከል ያለውን ልዩነት ብንመለከት፣ በቅድሚያ ሁለቱም የ data አይነቶች memory ላይ የሚይዙት ቦታ ተመሳሳይ እንደሆነና በሚይዙት ቁጥሮች ገደብ እንደሚለያዩ ማስተዋል እንችላለን። ሁለቱም memory ላይ የሚይዙት ቦታ 2 byte ሲሆን ይህም ማለት 2 ሲባዛ በ8 እኩል ይሆናል 16 bit ቦታ ማለት ነው። በ16 bit ቦታ ላይ 2 the power of 16 እኩል ይሆናል 65536 የተለያዩ የሙሉ ቁጥር ዋጋዎችን መወከል ይቻላል። Short int ወይንም signed short int የሚይዛቸው ቁጥሮች ገደብ ከ negative 65536 ሲካፈል በ2 ዜሮን ጨምሮ እስከ positive 65536 ሲካፈል በ2 ሲቀነስ 1 ነው። ስናቃልለው ከ negative 32768 ዜሮን ጨምሮ እስከ positive 32767 ይሆናል ማለት ነው። Unsigned short int የሚይዛቸው ቁጥሮች ገደብ ከ0 እስከ positive 65536 ሲቀነስ 1 ነው። ስናቃልለው ከ0 እስከ positive 65535 ይሆናል ማለት ነው። በዚህ መሰረት የሌሎቹን የሙሉ ቁጥር data አይነቶች የቁጥር ገደብ መስራት ትችላላችሁ። ግልጽ ያልሆነላችሁ ነገር ካለ ስለ ሁለት ቤት ቁጥሮች ወይንም binary numbers ክለሳ ብታደርጉ ተመራጭ ነው።
Char የ data አይነት።
Char አንዱ የሙሉ ቁጥር የ data አይነት ሲሆን ነጠላ character ኦችን ለመያዝ እንጠቀምበታለን። Char የ data አይነት ያለው ተለዋዋጭ በአንድ ጊዜ ከአንድ character በላይ መያዝ አይችልም። ASCII code። ASCII code የምንላቸው በኮምፒውተሮች፣ በቴሌኮሙኒኬሽን እና በመሳሰሉት መሳሪያዎች ላይ character ኦችን ለመወከል የምንጠቀምበት ባለ 8 bit ቦታ የሚይዝ ስታንዳርድ ነው። የሚታተሙ ሆነ የማይታተሙ እንደ space፣ tab እና enter ን የመሳሰሉ character ኦች በዚሁ ስታንዳርድ ይወከላሉ። ASCII code ኦችን በሚከተለው ሰንጠረዥ ማየት እንችላለን። በሰንጠረዡ እንደምናየው character A በ65 10 ቤት ቁጥር ወይንም decimal number ይወከላል። የማንኛውም character ዋጋ በነጠላ ጥቅስ ውስጥ መቀመጥ አለበት። ለምሳሌ እነዚህን ሁለት ቀላል አረፍተ ነገሮች ብንወስድ የመጀመሪያው char a ነጠላ ጥቅስ 5 የሚለው አረፍተ ነገር በነጠላ ጥቅስ ውስጥ ስለተቀመጠ የምንወስደው በ ASCII code system 5 የሚወከልበትን ቁጥር ይሆናል። ይህም ማለት a የተሰኘው ተለዋዋጭ በ10 ቤት ቁጥር 52 የሚለውን ዋጋ ይይዛል። የሁለተኛው አረፍተ ነገር char a እኩል ይሆናል 5 በቀጥታ a የተሰኘው ተለዋዋጭ በ10 ቤት ቁጥር 5 የሚለው ዋጋ እንዲኖረው ያደርጋል። በዚህ መሰረት በሁለቱ አረፍተ ነገሮች መካከል ሰፊ ልዩነት እንዳለ ማስተዋል እንችላለን። ሶስተኛ፣ የክፍልፋይ data አይነቶች ወይንም floating point data types። የክፍልፋይ data አይነቶችን የምንጠቀመው የክፍልፋይ ቁጥሮችን መወከል ስንፈልግ ነው። ክፍልፋዮች ከነጥብ በፊትና ከነጥብ በኋላ የሚገኙ ቁጥሮች ይኖሯቸዋል። ኮምፒውተሮች የክፍልፋይ ቁጥሮችን ለመወከል የ E notation ን ይጠቀማሉ። ሶስት አይነት የክፍልፋይ data አይነቶች አሉ። እነሱም float፣ double እና long double ይባላሉ። አንዳንድ compiler ኦች ለ long double 10 byte ቦታ ይጠቀማሉ። ይህም ከሆነ የሚወክሉት ቁጥሮች ገደብ እንደሚከተለው ይሆናል።
አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን subscribe የሚለውን button ከተጫናችሁ በኋላ የደውል ምልክቷን ተጫኑ። እናመሰግናለን።